በምድራችን በርካታ ከራሳቸው ይልቅ ለሌሎች የሚኖሩ ሩህሩህ ልበቀና ሰዎችንም ሆነ በወንድማቸው እንባና ስቃይ የሚደሰቱትን እንዳመጣጣቸው በእርጋታ እየታዘበች ስትሸኝ መኖሯ እውን ነው። ዛሬ ላስተዋውቃችሁ የወደድኩት በዓለማችን በጣም ልበቀና በመባል የሚታወቁትን የከፍተኛ ፍርድ ቤት ዳኛ ነው። እኚህ ዳኛ ከቀናት በፊት በ88 ዓመታቸው ከዚች ዓለም በሞት ተለይተዋል። ህልፈታቸውም እሳቸውን ለሚያውቁ በርካቶች ሐዘንን አስከትሏል። በሕይወት ሳሉ ጊዜ ለመዳኘት ፊታቸው የቆሙትን ተከሳሾች እጅግ ትህትና በተሞላበት መንገድ በማናገር፣ በፍጹም ቅንነት በመዳኘት እና ችግራቸውንም ለመረዳት በሚያደርጉት ጥረት በዓለም ላይ ሊተዋወቁ በቅተዋል። ሰላም፣ እንዴት ናችሁ? ይህ DIX YouTube channel ነው። በዚህ ቻናል ዓለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮችም ሁነቶችም ይቀርባሉ። ሁልጊዜ እንደምለው ለዚህ ቻናል አዲስ ከሆናችሁ subscribe ምናምን በማድረግ ቤተሰብ ሁኑ። ፍራንክ ካፕሪዮ በመባል የሚታወቁት እኚህ ዳኛ በዓለም ዙሪያ በሚገኙ በሚሊዮን ለሚቆጠሩ ተመልካቾች ካባ ከለበሰ ሰው የላቁ ነበሩ። በደግነታቸው በማስተዋል እና አዊነት ምልክት እንደሆኑ ብዙዎች ይመሰክሩላቸዋል። በተለይም ለሰዎች በሚያሳዩት ትህትና እና መልካምነት የብዙዎችን ሕይወት መንካት ችለዋል። እኚህ ዳኛ ሞቅ ባለ ፈገግታቸው እና ቀልድ አዋቂነታቸው የሚታወቁ ሲሆን ልኬት በሌለው ደግነታቸው መልካም ለሰሩላቸው እና በዚህ መልካም ስራቸው የተማረኩ ሚሊዮኖች ልብ ውስጥ እንደሚኖሩ ይነገራል። ዳኛ ፍራንክ በተለይም በቴሌቪዥን በሚተላለፈው የፍርድ ቤት ሂደታቸው የሚያሳየው ፕሮግራም የሚታወቁ ሲሆን የመንገድ ትራፊክ ሕግ በመጣሳቸው ተከሰው ፊታቸው የሚቀርቡ ተከሳሾችን ፍጹም አባታዊ ትህትና በማናገር እና ችግራቸውንም ለመረዳት ያሳዩት የነበረው ርኅራሄ እና ፍቅር በብዙዎች ልብ ውስጥ እንዲቀሩ አድርጓቸዋል። እኚህ ምስጉን ዳኛ በያዛቸው የጣፊያ ካንሰር ጋር ሲታገሉ ቆይተው በሆስፒታል ውስጥ ከቅርብ ዘመዶቻቸው፣ ከልጆቻቸው እና ልጆቻቸው ተከበው በሰላም ማረፋቸው ተዘግቧል። ማረፋቸው ጥቂት ቀናት በፊት ለተከታዮቻቸው በኢንስታግራም ገጻቸው ላይ ባሰፈሩት የቪዲዮ መልእክት ለጤናቸው እንዲጸልዩ መጠየቃቸው ይነገራል። ሆኖም የፈጣሪ ፍቃድ ሆነና እኚህ ልበቀና መልካም ዳኛ ከተቆረጠላቸው ቀን ማለፍ አልቻሉም። ግን ፍራንክ ካፕሪዮ ማን ናቸው? ዳኛ ፍራንክ ካፕሪዮማ በአሜሪካ ሀገር ምስጉን የሆኑ፣ ስስት የማያውቃቸው፣ ብዙ የህይወት ልምድ ያዳበሩ፣ ብለው ተነስተው ሰው ላይ የማይፈርዱ፣ በልጅነት ጊዜያቸው ብሩህ ጭንቅላት የነበራቸው፣ በዚህም የተነሳ chief of court፣ city council እና military service እናም በዓለም ያለ ሰው እንዲያውቃቸው ያደረጋቸው በቴሌቪዥን መስኮት የተላለፈው የፍርድ ቤት ሂደታቸው የሚታወቁ በሳል ሰው ነበሩ። ፍራንክ የተወለዱት በነጮቹ አቆጣጠር 1936 ወርሃ ጥቅምት በ24ኛው ቀን እንደነበረ የህይወት ታሪካቸው ላይ ተሰንዶ ይታያል። በጊዜው በአውሮፓ ውስጥ በሚደረጉ ወታደራዊ እንቅስቃሴዎች ዓለም ላይ ጥቁር ዳመና ያጠላበት ጊዜ ቢሆንም ለዓለም ብርሃናቸውን ለመስጠት ግን አልሰሰቱም ነበር። ዳኛ ፍራንክ በህይወት ዘመናቸው አምስት ልጆችን አፍርተዋል። እነዚህም ልጆች በአሁን ጊዜ የራሳቸውን ህይወት መስርተው ፍራንክን የልጅ ልጅ እንዲያይ አስችለውታል። ዳኛ ፍራንክ ከፍተኛ የህይወት ልምድ እንዳላቸው ይነገራል። ሀገራትን ከማየታቸው ባሻገር ሮድ አይስላንድ በሚገኘው የአሜሪካ 876ኛ ኮምቦን ጦር በ engineering battalion ውስጥ ያገለግሉ ነበር። የዳኛ ፍራንክ ካፕሪዮ ወላጆች በ1920ዎቹ በአውሮፓ የተስፋፋውን ወታደራዊ እንቅስቃሴ አሳስቧቸው ወደ አሜሪካ የተጓዙ ስደተኞች ነበሩ። በጊዜው የኢታሊ መንግስት በማን አለብኝነት ሀገራችን ገብቶ ቀያችንን አናስደፍርም ያሉ አርበኞች ላይ ኬሚካል ሲጠቀም የነበረበት ጊዜ እንደሆነ ዳኛ ፍራንክ ያስታውሳሉ። እኚህ ዳኛ ሀገራችን ላይ መጥተው የሚያውቁ ሲሆን ሀገራችን ላይ የሚያዩትን የሰው መልካምነት የተናገሩት ቪዲዮ በ social media ላይ በስፋት ተሰራጭተዋል። ዳኛ ፍራንክ በአሜሪካ ፖለቲካ የዴሞክራት ደጋፊ እንደነበር ይነገራል። በሕይወት ዘመናቸውም ከዕቃ ማጠብ አንስተው እስከ ከፍተኛ የዳኝነት ደረጃ ላይ መድረስ የቻሉት እኚህ ታላቅ ሰው 17 የሚጠጉ የአሜሪካ ፕሬዝዳንቶች ሲቀያየሩ መመልከት የቻሉ ናቸው። August 20 2025 የተቆረጠላቸው ቀን ሆነና ከዚች ዓለም ማረፋቸው ተነግሯል። ፈጣሪ እንደዚህ አይነት ሰዎችን በዓለማችን ያበርክትልን የዛሬው መልእክታችን ነው። ይህንን መረጃ ለማጠናከር ዊኪፒዲያ፣ ቢቢሲ እና የተለያዩ ዓለም አቀፍ የዜና ተቋማትን ተጠቅመናል። እኔ የዲአይኤክስ YouTube channel ፕሮግራም አቅራቢ ነኝ። በቀጣይ በአዲስ ቪዲዮ እመለሳለሁ። መልካም ቀን ተመኘሁላችሁ።